ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የገቢ ግብር መጣሉና ነጋዴዎች መክፈል ባለመቻላቸው የብዙዎቹን የባንክ አካውንታቸውን አሳገደ። የአዲስ አበባ ከተማና ዙሪያዋ ያለው የጸጥታ ሁኔታ አስተማማኝ መሆኑን የጸጥታና ደህንነት ጥምር ኃይል ገለጸ። የኢትዮጵያ ሰብአዊ መብቶች ጉባኤ የአሰራር ጥሰት ፈጽሟል በሚል በመንግስት መታገዱ ተሰምቷል። 84 ኮሌጆች የሚማሩ ተማሪዎች እስከ ጥር ወር መጀመሪያ ወደ ሌሎች የትምህርት ተቋማት እንዲዘዋወሩ ትዕዛዝ ተሰጠ። ሶማሌ ክልል ደአወሌ ቀበሌ በአርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰው ግጭት ከ35 በላይ ሰዎች ተገደሉ። 81 የአልሻባብ የሽብር ቡድን አባላት እስከ 20 ዓመት የሚደርስ ጽኑ እስራት እንዲቀጡ ተወሰነ። የአዲስ አበባ ገቢዎች ቢሮ በመኪና ሻጮች ላይ ከፍተኛ የገቢ ግብር መጣሉና ነጋዴዎች መክፈል ባለመቻላቸው የብዙዎች የባንክ አካውንት ማሳገዱን ተዘግቧል። ነጋዴዎቹ ከአንድ ወር በፊት ጀምሮ ዓመታዊ የገቢ ግብራቸው መጠናቸውን ለማሳወቅ ወደ ገቢዎች ጽሕፈት ቤት ሲያመሩ ቢሮው ለሁሉም የተሽከርካሪ አይነቶች የራሱን መሸጫ ዋጋ እንዳስቀመጠና በዚህ መሰረት ግብር መክፈል እንዳለባቸው እንዳሳወቃቸው ገልጸዋል። በዚህም መሰረት አሁን 1.9 ሚሊዮን ብር የሚሸጠው አውቶሞቢል ቢሮው 3.6 ሚሊዮን ብር የተመነው ሲሆን፣ ገበያ ላይ በስፋት ያለችውና በ2.5 ሚሊዮን ብር አማካኝ ዋጋ እየተሸጠች ያለችው BYD የተሰኘችው መኪና 3.8 ሚሊዮን ብር ተመን አውጥቶላታል። 11 ሚሊዮን ብር የሚሸጠው ቶዮታ አውቶሞቢል በገቢዎች የተቆረጠለት ዋጋ 16 ሚሊዮን ብር ነው። ስለሆነም ነጋዴዎቹ 1.9 ብር በደረሰኝ በሸጡት መኪና ላይ 3.6 ሚሊዮን ብር ግብር እየታሰበባቸው እንደሆነ ተነግሯል። ይህ መመሪያ በነጋዴዎች ውይይት ያልተደረገበት፣ ለሕዝቡም ይፋ ያልተደረገ ከመሆኑም በላይ ነጋዴዎቹ ስለ መመሪያው የሰሙት ግብር ለመክፈል ወደ ገቢዎች ቢሮ ባቀኑበት ወቅት ነው። መመሪያው የአዲስ አበባ ንግድ ፍቃድ ያላቸው የመኪና ሻጮች ብቻ የሚመለከት ሲሆን፣ ከክልል ፍቃድ አውጥተው አዲስ አበባ ውስጥ መኪና የሚሸጡና በፌዴራል የተመዘገቡ ሻጮችን አይመለከትም። 100 ሚሊዮን ብር ግብር የተጠየቁ ነጋዴዎች ያሉ ሲሆን፣ አንድ የመኪና ሻጭ ከዚህ ቀደም ግብር የምንከፍለው ከአንድ መኪና ትርፍ ከ12 እስከ 15% ነበር ሲሉ ገልጸዋል። አሁን የተጣለው ግብር 3 እጥፍ ገደማ ጨምሮ ወደ 35% ማደጉን ነግረውናል። ሌላ ነጋዴ ደግሞ አሁን የተጣለብን ግብር ከአጠቃላይ መኪና ሽያጭ 45% የሚሆነው ነው ሲሉ ገልጸዋል። ለምሳሌ አንድ መኪና 10 ሚሊዮን ብር ብሸጥ 4.5 ሚሊዮን ብር ለገቢዎች እከፍላለሁ ማለት ነው ብለዋል። የአዲስ አበባ ከተማና ዙሪያዋ ያለው የጸጥታ ሁኔታ አስተማማኝ መሆኑን የጸጥታና ደህንነት ጥምር ኃይል ገለጸ። የጸጥታና ደህንነት ጥምር ኃይል ታህሳስ 1 2017 ዓ.ም ባስቀመጠው አቅጣጫ መሰረት በአዲስ አበባ ከተማና ዙሪያዋ ያለውን የጸጥታ ሁኔታን ገምግሞ በአጠቃላይ እንደ ሀገር በሁሉም ክልል በተቀናጀ መልኩ እየተሰራ ባለው የጸጥታ ስራ ከፍተኛ ውጤት መገኘቱን አንስቶ፣ በተለይም በኦሮሚያና በአማራ ክልል በኮማንድ ፖስት እየተመራ በተከናወነ የጸጥታ ስራ ጋር በቀጥታ የተቆራኘ መልኩ በአዲስ አበባ ከተማና በዙሪያዋ በተካሄደው ተከታታይ ኦፕሬሽን አሁን ላይ ህብረተሰቡን ስጋት ውስጥ የሚከቱ በጦር መሳሪያ በመታገዝ ተደራጅተው የሚፈጸሙ ወንጀሎች አለመኖራቸውን የጸጥታና ደህንነት ጥምር ኃይሉ አረጋግጧል። በተመሳሳይም በአዲስ አበባ ከተማና ዙሪያዋ የጸጥታ ሁኔታን አስመልክቶ ለማድረግ በተካሄደው ኦፕሬሽን በህገወጥ የጦር መሳሪያ ዝውውር፣ በኮንትሮባንድ፣ በህገወጥ የሰዎች ዝውውር፣ በሀሰተኛ ሰነዶች፣ በእገታና በስርቆት ወንጀል ህብረተሰቡን ሲያማርሩ የነበሩ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን ጥምር ኃይሉ አስታውቋል። በተጨማሪም ሀገራችን የአደገኛ እጽ ዝውውር መዳረሻ ለማድረግ በህገወጥ መንገድ ወደ ሀገር ውስጥ በመግባት በአዲስ አበባ ከተማ ቤት ተከራይተው ሲሰሩ የነበሩ 8 የውጭ ሀገር ዜጎችና 15 ኢትዮጵያውያን 5 ኪሎ ኮኬን አደንዛዥ እጽ የሚያዋጡ 189 የታሸገ ኮኬን፣ የእጹ ማሸጊያና መጠቅለያ ማሽን፣ የእጹ መመዘኛ አነስተኛ ሚዛንና በርካታ እጹን ለማሸግ የሚያገለግሉ ቁሶች ጋር ተጠርጣሪዎቹ በቁጥጥር ስር ውለው ምርመራ እየተጣራባቸው እንደሚገኝ ጥምር ኃይሉ ገልጿል። የሲቪል ማህበረሰብ ድርጅቶች ባለስልጣን አንጋፋውን የሰብአዊ መብት ተሟጋች የኢትዮጵያ ሰብአዊ መብቶች ጉባኤን ማገዱ ተሰምቷል። የኢትዮጵያ ሰብአዊ መብቶች ጉባኤ የታገደው የታቀደለትን ዓላማ ውጪ ፖለቲካዊ እንቅስቃሴ አድርጓል በማለት ሲሆን፣ የመንግስት የጸጥታ ኃይሎች በአመራሩና ሰራተኞች ላይ ማስፈራሪያ፣ ዛቻ እንደሚፈጽሙ ለበርካታ ወራት ሲገለጽ መቆየቱ ይታወሳል። የኢትዮጵያ ሰብአዊ መብቶች ጉባኤ ዋና ዳይሬክተር ዳን ይርጋ በዚሁ ዛቻና ማስፈራሪያ ሳቢያ ከሀገር ለመሰደድ እንደተገደዱ በቅርቡ መግለጻቸው የሚታወስ ሲሆን፣ በትላንትናው ዕለት መታገዱን የተለያዩ የሀገር ውስጥ መገናኛ ብዙኃን ዘግበውታል። ባለስልጣኑ በዲሞክራሲና መብቶች እድገት ማዕከል እና በጠበቆች ለሰብአዊ መብቶች በተሰኙ ሲቪል ማህበረሰብ ላይ ባለፈው ህዳር ወር በተመሳሳይ ምክንያት ጥሎት የነበረው እገዳ ካነሳ በኋላ ድርጅቶቹ ከተሰጣቸው ማስጠንቀቂያ እርምቶች ተግባራዊ አላደረጉም፣ ይልቁንም የቀድሞ ጥፋታቸውን ቀጥለውበታል በማለት በቅርቡ በድጋሚ እንዳገዳቸው አይዘነጋም። በተመሳሳይም የመብትና ዲሞክራሲያዊ እድገት ማዕከል ካርድን ጨምሮ ሶስት የሰብአዊ መብት ድርጅቶች ላይ እገዳ ተጥሎ እንደነበርና ቆይቶም እገዳው የተነሳ ቢሆንም በድጋሚ እገዳው ቀጥሏል የሚል መረጃ ሲዘዋወር ቆይቷል። በ84 ኮሌጆች የሚማሩ ተማሪዎች እስከ ጥር ወር መጀመሪያ ወደ ሌሎች የትምህርት ተቋማት እንዲዘዋወሩ ትዕዛዝ ተሰጠ። የፌዴራል የትምህርትና ስልጠና ባለስልጣን 84 የግል ከፍተኛ ትምህርት ተቋማት እስከ መጪው ጥር ወር መጀመሪያ ድረስ ተማሪዎቻቸውን ፍቃድ ወዳላቸው ተቋማት እንዲያዘዋውሩ ትዕዛዝ ሰጥቷል። ባለስልጣኑ ይህንን ትዕዛዝ የሰጠው በድጋሚ ሳይመዘግቡ ለቀሩና በገዛ ፍቃዳቸው ስራቸውን ለማቋረጥ ለወሰኑ ኮሌጆች ነው። ባለስልጣን መስሪያ ቤቱ ባወጣው አዲስ ስታንዳርድ መሰረት የግል ከፍተኛ ትምህርት ተቋማት ዳግም እንዲመዘግቡ ጥሪ አቅርቦ የነበረ ባለፈው መስከረም ወር መጀመሪያ ነበር። በኢትዮጵያ ውስጥ ለሚንቀሳቀሰው ማንኛውም የግል የከፍተኛ ትምህርት ተቋም ፈቃድ የመስጠት፣ የማደስና ቁጥጥር የማድረግ ስልጣን ለመስሪያ ቤቱ የሰጠው በ2014 ዓ.ም የተሻሻለው የባለስልጣኑ ማቋቋሚያ ደንብ ነው። መስሪያ ቤቱ የግል ከፍተኛ ትምህርት ተቋማት ፈቃድ እና እድሳትን የመሰረዝ ስልጣን በዚሁ ደንብ አግኝቷል። በዚህም መሰረት 84 የሚሆኑ የግል ከፍተኛ የትምህርት ተቋማት በከፍተኛ የትምህርት የፍቃድ ስርዓት እንዲያወጡ የሚያደርጋቸው ውሳኔ ባለስልጣኑ ከ2 ሳምንት በፊት አስተላልፏል። ሶማሌ ክልል ደአወሌ ቀበሌ በአርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰው ግጭት ከ35 በላይ ሰዎች መገደላቸውን ምንጮች ገለጹ። በሶማሌ ክልል ፋፋን ዞን ደአወሌ ቀበሌ ትላንትና ታህሳስ 16 2017 ዓ.ም በአካባቢው አርብቶ አደሮችና በመንግስት ሚሊሻዎች መካከል በተቀሰቀሰው የትጥቅ ግጭት ከ35 በላይ ሰዎች መገደላቸውን ምንጮች ዘግበዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የጠየቁ ምንጭ ግጭቱ የተጀመረው ትላንትና ረቡዕ ጠዋት ከፋፋን እና አጎራባች ዩአሌ ቀበሌ የመጡ ልዩ ፖሊስና ሚሊሻዎች ደአወሌ ቀበሌ ላይ ጥቃት ማድረሳቸውን ተከትሎ ነው ብለዋል። ጥቃቱ በአካባቢው በሚኖሩ ኢሳቅና የኦጋዴን ንዑስ ጎሳዎች መካከል ለረጅም ጊዜ በቆየው የድንበር ግጭት የተነሳ ታህሳስ 10 ከተከሰተው ግጭት የቀጠለ መሆኑን ገልጸዋል። የሶማሌላንድ የሀገር ውስጥ ደህንነት ሚኒስቴር አብዳሌ መሐመድ አራብ በልዩ ፖሊስ ኃይሎች ተፈጽሟል የተባለው ጥቃት ንጹሐን ላይ የተፈጸመ የጅምላ ግድያ መሆኑን ገልጸው ድርጊቱን አውግዘዋል። 81 የአልሻባብ የሽብር ቡድን አባላት እስከ 20 ዓመት በሚደርስ ጽኑ እስራት እንዲቀጡ ተወሰነ። ለሽብር ተግባር ሲንቀሳቀሱ በቁጥጥር ስር የዋሉ 81 የአልሻባብ የሽብር አባላት እስከ 20 ዓመት የሚደርስ ጽኑ እስራት እንዲቀጡ የፌዴራል ከፍተኛ ፍርድ ቤት ድሬዳዋ ምድብ ጅጅጋ ተዘዋዋሪ ወንጀል ችሎት በዛሬው ዕለት ውሳኔ አስተላልፏል። ተከሳሾቹ መቀመጫውን ሶማሊያ ያደረገው የአልሻባብ አባል በመሆን ከ2012 ዓ.ም ጀምሮ በሽብር ቡድኑ ማሰልጠኛ ውስጥ ስልጠና በመውሰድ ቡድኑ የጂሃድ ጦርነትን በማወጅና እስላማዊ መንግስት ለመመስረት የያዘውን ሃይማኖታዊና ፖለቲካዊ ዓላማ ለማሳካት ህዝቡን በማሸበር መንግስትን ለማስገደድ የተሰጣቸውን ተልዕኮ ተቀብለው ሲንቀሳቀሱ ነበር። አባላቱ በሶማሌ ክልል አፍዴር ዞን ባሬድ፣ በጎዲና፣ በቆህሌ፣ በሀርዱር እና በሀርጌሌ ወረዳ እንዲሁም በሸበሌ ዞን መስታኒን እና ፍርፍር ወረዳ በሚገኙ ቀበሌዎች በመንቀሳቀስ የሽብር ተግባራትን መፈጸማቸው ተመላክቷል። በዚህም በዜጎች ሕይወት ላይ ከባድና ቀላል የአካል ጉዳት በማድረስ እንዲሁም የሕዝብ ትምህርት ቤቶችን፣ የመንግስት የግለሰብ ንብረቶችን ጨምሮ ጉዳት በማድረስ የሽብር ተግባራትን መፈጸም ወንጀል ተሳትፎ እንዳላቸው አቃቤ ሕግ በክሱ ዘርዝሮ አቅርቧል። በተጨማሪም ተከሳሾቹ ሁለት የጭነት ተሽከርካሪዎችን፣ ፍየልና በጎችን፣ ግመልም ከማህበረሰቡ መዝረፋቸው ተጠቅሷል። አድማጭ ተመልካቾቻችን፣ ከቶፕንሽ ኔትወርክ ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።